ቆይታ በኋላ በመንገድ ላይ ጥያቄ ተመልሰን ተገናኘን። ይህንን ዝግጅት የመንገድ ላይ ጥያቄ፣ ጠቅላላ እውቀት ምናምን እያለን ከምንጠራው አንድ ስያሜ እንስጠው፣ መስታወት። በዚህ ዝግጅት በአብዛኛው የምንዳስሰው የሀገራችንን ባህል፣ ታሪክ፣ ትውፊት እንዲሁም ሌሎች ሀገር ነክ የሆኑ ጥያቄዎችን እያነሳን፣ አርዕስትን እያነሳን ምን ያህል ስለ ራሳችን እናውቃለን ስንል ወደ ሀገራችን እንድናይ መስታወት ብለነዋል። እንግዲህ ወድቆ የማይሰበር አርጅቶ የማይቀየር መስታወት ያድርግልን። የዛሬውን መስታወታችንን ከማንሳታችን በፊት የዛሬውን ርዕሳችንን ልጠቁም። የኢትዮጵያ ነገስታት።
የኢትዮጵያ ነገስታት በቁጥጥራችን ስር ናቸው። እነሱ እንደ ኢትዮጵያ
ተው እንጂ፣ እንደዛ ከሆነማ ከአንተ ልጀምራ። እንደውም ለዛሬ የመጀመሪያው ጥያቄ ከኃይለ ማርያም ደሳለኝ ጀምሮ ወደ ኋላ የኢትዮጵያን መሪዎች በቅደም ተከተል መጥራት ነው የመጀመሪያው ጥያቄ። ወደ እነሱ ለፍ፣ መስታወታችሁን አንሱ።
ኃይለ ማርያም ደሳለኝ፣ ጠቅላይ ሚኒስትር መለስ ዜናዊ፣ መንግስቱ ኃይለ ማርያም፣ ንጉስ ኃይለ ስላሴ፣ ኃይለ ስላሴ፣ ምኒልክ፣ ልጅ ኢያሱ። ከኢያሱ በፊት እንትን አለ መሰለኝ እዚህ ከኢያሱ በፊት የነበረው ከኢያሱ በፊት የነበረው እንትና ነው፣ ዮሐንስ ገዝቷል እንዴ?
ጥሩ መታል። በቁጥጥራችን ስር ናቸው ያለው እኮ ነው።
አይ ከኢያሱ በፊት እንትና ነው፣ አፌ ላይ ነው፣ አፌ ላይ።
አውጣዋ ታዲያ።
ከኢያሱ በፊት ያለው እንትና መሰለኝ አይደለ? የእቴጌ ዘውዲቱ።
ከዛ በፊትስ?
ከዛ በፊት ኃይለ ስላሴ፣ ከኃይለ ስላሴ ምኒልክ።
የት መጣ?
ወደ ኋላ።
ወደፊት መጣ እንጂ።
ወደፊት መጣ እንዴ? አረ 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 ከልጅ ኢያሱ ቀጥሎ እኮ ዘውዲቱ ብያለሁ አይደል?
ወደ ኋላ እኮ ነው እየቆጠርን ያለ ነው።
ያለ ከዛ አሁን እኮ እኛ ያቆምነው ምን ላይ መሰለህ? እንትን ላይ ነው።
ኃይለ ስላሴ አልከኝ።
ኃይለ ስላሴ አልኩ።
ከዛ በፊት?
ከዛ በፊት ልጅ ኢያሱ አልኩ። ከዛ ዘውዲቱ አልኩ። ከዘውዲቱ በኋላ አረ ምኒልክ አይደለም እንዴ? ይሁን በቃ ምኒልክ።
ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ፣ መንግስቱ ኃይለማርያም፣ ኃይለ ስላሴ፣ አጼ ምኒልክ፣ አጼ ዮሐንስ እዛ ድረስ ነበርች። ከዛ በፊት አንቺ ነሽ የምታውቂያቸው። እሷ ነው ከዛ በፊት ያለው።
No፣ አይ ያው እንዳለ ጨርሶታል። እሱ ሁሉንም ዘመን ኑሮበታል።
ጠቅላይ ሚኒስትር መለስ ዜናዊ፣ አጼ ኃይለ ሥላሴ።
እሺ። እሺ። ከመለስ ዜናዊ በፊት ኃይለ ስላሴ።
አይ ማለትም I'm sorry፣ አጼ ማለትም ጠቅላይ ሚኒስትር መለስ ዜናዊ።
እሺ።
ኃይለ እንትን ክቡር መንግስቱ ኃይለማርያም፣ sorry።
መንግስቱ ኃይለማርያም።
በደረጃቸው ማለት ነው። መጀመሪያ ከኃይለ ማርያም ነው የሚጀምረው። ኃይለ ማርያም፣ መለስ ዜናዊ፣ መንግስቱ ኃይለ ማርያም፣ ቴዎድሮስ። በቃ ይለፈኝ። ከዛ በኋላ ያሉትን አላውቀውም።
የኢትዮጵያ መሪዎች ወደኋላ እስከቻልኩት ጠቅላይ ሚኒስትር መለስ ዜና፣
አንድ በተርታ ነው ታዲያ።
መንግስቱ ወርቁ፣
መንግስቱ ወርቁ፣
መንግስቱ ወርቁ፣ መንግስቱ ወርቁ፣
በቃ
ኮሎኔል ማን ነው?
አረ ኃይለማርያም፣ መለስ ዜናዊ፣
ጠቅላይ ሚኒስትር
ኢሳያስ፣
ኢሳያስ።
የምሩን ነው።
እንትና ነው።
ሀሳቤ እሱ
አይደለም፣ ማን ነበረ?
ጠቅላይ ሚኒስትር መለስ ዜናዊ፣ አፄ ኃይለ ሥላሴ፣ አፄ ምኒልክ፣ አፄ ምኒልክ፣ አፄ ምኒልክ፣ አፄ ቴዎድሮስ፣ አፄ ዮሐንስ፣ ኢቴቴ ምናምን።
አሁን ደግሞ የሶስት ነገስታትን ስም ልጥራና ከንግስና በፊት የነበራቸውን ስም ልጠይቅ። አጼ ቴዎድሮስ፣ አጼ ዮሐንስና አጼ ኃይለሥላሴ ከንግስና በፊት የነበራቸው ስም ማን ነበረ? መጀመሪያ መልሱን ብነግራችሁ ደስ ይለኝ ነበር፣ ግን መስታወታችሁ ምን ይስራ። ከተሳታፊዎች ሙከራ በኋላ ተመልሰን እንገናኛለን።
በጣም ከባድ ነው።
እሺ።
አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ኃይለሥላሴ።
Okay፣ የአፄ ኃይለ ሥላሴ ራስ መኮንን።
ተፈሪ በሚል ነው።
Okay፣ ተፈሪ መኮንን I think። የአፄ ቴዎድሮስ ካሳ።
ካሳማ?
ካሳ አለማየሁ I think። አለማየሁ ካሳ ልጃቸው ነው ግን
ምናልባት ካሳ ኃይሉ ይሆን?
ካሳ ኃይሉ yeah መሰለኝ። አዎ ነው እርግጠኛ።
አፄ ዮሐንስ።
እሺ፣ አፄ ዮሐንስ ግን አልመጣልኝም።
አጼ ቴዎድሮስ የቋራው ማን ካሳ፣ አጼ ቴዎድሮስ ካሳ።
ካሳማ?
ካሳ ኃይሉ።
እሺ፣ አጼ ዮሐንስ እና አጼ ኃይለሥላሴስ?
አጼ ዮሐንስ እኔ እንጃ።
አጼ ኃይለ ሥላሴ ከሚኒሊክ የተቀበሉ መሰለኝ።
እ?
ከሚኒሊክ።
ስማቸው አጼ ቴዎድሮስ ትክክል ነኝ፣ እርግጠኛ ነኝ። የማን? አጼ ዮሐንስ አጼ ኃይለሥላሴ ጃንሆይ እኔ እንጃ።
እና የአጼ ኃይለሥላሴ? አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ኃይለሥላሴ።
ቴዎድሮስ፣ ዮሐንስ፣ ኃይለ ሥላሴ። ስሙ አጼውን የሌለው
አጼው አጼው የለም። አዎ ልክ ነው።
አላውቀውም።
የሶስቱንም ስም?
አዎ።
የሶስቱንም ስም አታውቅም?
አላውቅም።
ገብቷል ጥያቄው?
አዎ፣ ከበፊት ስማቸው ማለት ነው።
አዎ።
ከዋና ስማቸው።
እሱን ትነግረኛለህ።
እሺ።
የአጼ ቴዎድሮስን፣ የአጼ ዮሐንስን፣ የአጼ ኃይለሥላሴን።
ስማቸውን ራሳቸው የማን?
አጼ ቴዎድሮስ።
አጼ ቴዎድሮስ አይደለም ስማቸው?
እሱማ የንግስና ስማቸው።
የንግስና ስማቸው።
ከዛ በፊት የነበራቸው ስም ማን ነው?
ኧረ ይሄን አላውቀውም፣ ይብራብኝ።
አጼ ቴዎድሮስ ከንግስና በፊት ኃይሉ ካሳ ነው የሚባለው ወይንም
እንደ ፈረንጅ በአባት ስማቸው ጠራቸው። እሺ።
ካሳ ኃይሉ፣ I mean ካሳ ኃይሉ እንደ ፈረንጅ አደረግ።
የአጼ ዮሐንስ?
የአጼ ዮሐንስ እንትና መሰለኝ። የአጼ ዮሐንስ አይ ራስ አሉላ ፈረሳቸው ነው። ራስ አሉላ አይደል? ፈረሳቸው ነው። ራስ አሉላ ፈረሳቸው ነው። የእሳቸው የንግስና ስም ማን ነበር? አላውቀውም። ይለፈኝ።
አላውቅም።
አይ አላውቀውም።
አላውቀውም።
የሶስቱንም?
የሶስቱንም አላውቀውም።
ማንም ያልመለሰው አጼ ዮሐንስ ከንግስና በፊት የነበረውን ስማቸው ነው። ካሳ ምርጫ፣ አንዳንዴ ደግሞ በዝብዝ ካሳ ይባሉ እንደነበረ የታሪክ መጽሐፍት ያትታል። ትክክለኛው ግን ቀደምት ስማቸው ካሳ ምርጫ ነው። ስለዚህ አሁን ከካሳ ምርጫና ከአጼ ዮሐንስ ቀድሞ የነገሰው ማን ነው የሚል ግራ የሚያጋባ ጥያቄ ልጠይቅና በእርግጠኝነት ምን ትቀላቅላለህ? ሁለቱም እኮ አንድ ሰው ናቸው። ሳይነግሱ ካሳ ምርጫ፣ ከነገሱ በኋላ አጼ ዮሐንስ ብሎ በልበ ሙሉነት ለሚመልስ ሰው እንደተለመደው አድናቆታችንን እንቸራለን።
ከአጼ ዮሐንስና
ከካሳ ምርጫ።
አጼ ዮሐንስ።
ካሳ ምርጫ መሰለኝ።
ቀድሞ የነገሰው አጼ ካሳ ነው። ካሳ ነው።
አጼ ዮሐንስን ታውቃቸዋለህ?
አላውቃቸውም።
ታውቃቸዋለህ ስልህ በታሪክ።
በታሪክ አዎ። እንጂ
እሺ፣ አጼ ዮሐንስ አሉ፣ ካሳ ምርጫ አሉ። ከአጼ ዮሐንስና ከካሳ ምርጫ ቀድሞ የነገሰው ማን ነው?
ከካሳና ከአፄ ኃይለ ሥላሴ?
አይ፣ ከአጼ ዮሐንስ እና ከካሳ ምርጫ።
ከአፄ ዮሐንስ ከካሳ ምርጫ ቀድሞ የነገሰ፣ ከሁለቱም ቀድሞ የነገሰ ያው አፄ ካሳ ነው።
እስቲ ሁለት ንጉስ ልጥራልህና ማን ቀድሞ እንደነገሰ ትነግረኛለህ።
እሺ፣ ይሄማ ቀላል ነው።
ቀላል ነው።
አዎ፣ ይሄ ቀላል ነው።
ከአጼ ዮሐንስና ከካሳ ምርጫ ማን ነው ቀድሞ የነገሰው?
ከአፄ ዮሐንስና ከካሳ አፄ ዮሐንስና አፄ አንድ አይደሉ?
ካሳ ምርጫ። እ?
አፄ ዮሐንስ
ካሳ ምርጫ።
አፄ ዮሐንስ ካሳ አንድ ነው። መልስ እንትናቸው አንድ ነው ስማቸው፣ አንድ ሰው ናቸው።
እርግጠኛ?
አዎ።
ምን ያህል በመቶ?
100%።
እንዴት አንድ ሊሆኑ ይችላሉ?
እ?
እንዴት አንድ ሊሆኑ ይችላሉ?
ያው ይሄ የቅድሙ መልስ ነው። ይሄ ተመልሷል።
የሚገርም፣ ይሄንን ብቸኛ የመለስከው ሰው አንተ ነህ።
ስለዚህ ሽልማት አለኝ።
ይኸው ሽልማቱ።
እነዚህ ሁሉ ነገስታት ሲነግሱ ንግስናቸውን የሚያጸድቁት በጳጳሳት እጅ ነበረ። ኢትዮጵያ የራሷን ጳጳስ ከመሾሟ በፊት ወይንም ሲመተ ጵጵስና ኢትዮጵያ ውስጥ ከመከናወኑ በፊት ነገስታትን ለማንገስ ወይንም ሹመታቸውን ለማጽደቅ ጳጳሳት የሚመጡት ከግብጽ ነበረ። ከየት ሀገር ነበር ጳጳሳት የሚመጡት ብዬ ለጠየቅኩት ጥያቄ
እስራኤል።
ከእስራኤል።
ከእስራኤል ልበል፣ እስራኤል ወይ ኢየሩሳሌም።
ከኢየሩሳሌም።
ጳጳስ ከሮምና ከግሪክ መሰለኝ።
ነካቸው።
ከሮምና ከግሪክ፣ ወይ ከሮም ወይ ከግሪክ።
ኢትዮጵያ ውስጥ የጳጳስ ከመኖሩ በፊት ነገስታቱ ሲነግሱ ጳጳስ ከየት እየመጣ ነበር የሚሾማቸው? ከየት ሀገር ነበር የሚመጣው?
ከጎንደር ነው።
ከጎንደር።
ጎንደር ነው።
ከግብጽ።
አልተቻልክም አንተ።
ያው የተማርነው እኮ ነው የምናደርግ፣ እኛ እናነባለን።
በኢትዮጵያ ታሪክ የተለያዩ ስርወ መንግስቶች ቢኖሩም ከዳግማዊ ቴዎድሮስ በኋላ በኢትዮጵያ ታሪክ ዘመናዊ ታሪክ ተብለን በተማርነው መሰረት ማለት ነው ያለው ስርወ መንግስት የሰለሞን ስርወ መንግስት በመባል ይታወቃል። በእርግጥ የሰለሞን ስርወ መንግስት ከዛ በፊትም የነበረ ስርወ መንግስት ቢሆንም ማለት ነው። አሁን ምን ያህል ሰው የሰለሞን ስርወ መንግስት የመጨረሻ ንጉስ ቀዳማዊ ኃይለ ሥላሴ እንደሆነ ያውቃል?
ሰለሞን ልጅ እድሉን ልስጥሽ አንቺ።
ቀጥል።
ማን ነበር የሰለሞን ልጅ?
ይለፈኝ አጨቅጭቀኝ።
ኢያሱ።
በቃ ትችላለህ ብለዋል እኮ።
በቃ እሱም አለ ለካ። በቃ አጨቅጭቀኝ ልበልህ እንዴ? አይቅር።
እሺ፣ ግን አሁን ጥያቄውን ልቀይርላችሁ ቀላል እንዲሆንላችሁ
አዎ።
አዎ እስቲ ያው
ይሄንኑ ማለት ነው። የኢትዮጵያ የሰለሞን ስርወ መንግስት ማለት በሌላ አማርኛ የኢትዮጵያ ታሪክ የመጨረሻ ንጉስ ማን ናቸው?
Okay፣ የመጨረሻ ንጉስ አፄ ኃይለ ሥላሴ ናቸው።
አዎ አይለስ አንተ ራስህ ዝም ብለህ ይለፈኝ ምናምን ትላለህ።
ይሄን መመለስ ያቅታል።
ይሄን ለሚያነብ ሰው እንለቃለን። ይሄን አላውቀውም። ታውቀዋለህ? አያውቀውም።
ዘርዓ ያዕቆብ።
ይኩኖ አምላክ።
በኢትዮጵያ ታሪክ ውስጥ የመጨረሻው ንጉስ ማን ናቸው?
ይህን አላውቀውም።
ኧረ እባክህ ሞክር።
ልሞክረው። አጼ ቴዎድሮስ።
ንጉሥ ኃይለ ሥላሴ ናቸው። አረ ንጉሥ ኃይለ ሥላሴ።
እርግጠኛ?
አዎ ንጉሥ ኃይለ ሥላሴ ናቸው።
ምን ያህል በመቶ?
ምንም ጥርጥር የለም። ንጉሥ ኃይለ ሥላሴ ናቸው።
በትክክል መልሰኳል። በጣም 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 አመሰግናለሁ።
ስለ ንጉሥ እንዴ ታዲያ thank you እንዴ።
ስለ ኢትዮጵያ ነገስታት፣ ስላለፉት መሪዎች፣ በታሪክ ስለምናውቃቸው መንግስታት ሙሉ ቀን ቢወራ ላይበቃ ይችላል። ነገር ግን ባለችን ጥቂት ደቂቃ ራሳችንን የፈተሽንና የተዝናናን በዚህ መልኩ ቆይታ አድርገናል። ከቀሪ ዝግጅቶቻችን ጋር መልካም ቆይታ እየተመኘሁኝ ደግሞ መስታወታችን ሌላ ርዕስ ጀባ እስከምትለን ድረስ ለመገናኘት ተቃጥረን እንለያይ። ናሆም ታደሰ ነበርኩ። ሰላም።